ሰላም ሰላም፣ እንዴት ናችሁ? ውድ ኢትዮጵያውያን ተከታታዮቼ እንደምን አላችሁ? እንደምን ሰነበታችሁ? እንግዲህ ሰሞኑ ኢትዮጵያ ሀገራችን ጁንታው ላይ እርምጃ እየወሰደች መሆኑ ይታወቃል። እንግዲህ ጦርነቱ ከተጀመረ እነሆ አንድ ሳምንት አስቆጥረዋል። በተለያዩ የመገናኛ ብዙሃን ማለትም neutral በሆኑ መገናኛ ብዙሃን ባረጋገጥነው መሰረትም የጁንታው የህወሀት ቡድን በመሸነፍ ላይ መሆኑ፣ የትግራይ ህዝብም የትግራይ ህዝብ ነጻነትም ነጻነት የሚያገኘው በጁንታው group በህወሀት ቡድን መቃብር ሲገባ ብቻ የትግራይ ህዝብ ነጻነት እንደሚያገኝ ሁላችን የምንጠብቀው ጉዳይ ነው። ስለዚህ አሁንም ኢትዮጵያውያን በተባበረ ክንድ ይህ ኃይል specially ደግሞ በመከላከያ ኃይላችን ላይ ክህደት የፈጸመው ኃይል እርምጃ እየተወሰደ መሆኑ በተለያዩ መገናኛ ብዙሃን እየሰማን እንገኛለን። የተለያዩ አንዳንድ አካባቢዎችም በመከላከያ ቁጥጥር ሆነው የትግራይ ልዩ ኃይልም በሰላማዊ መንገድ ለመከላከያ እጁን እየሰጠ መሆኑ የሚታወቅ ነው። ይህ መበረታታት ያለበት ጉዳይና ይህም ተጠናክሮ መቀጠል አለበት። በዚህ አጋጣሚ ነው ሁሌ የምናገረው አንድ ጉዳይ አለ። እባካችሁ የትግራይ ልዩ ኃይል ምልሻ፣ especially ምልሻ ምንም አያውቅም፣ ገበሬ ነው። ስለዚህ ገበሬ ወደ ጦርነት መግባት የለብህም፣ መኸርን መሰብሰብ አለብህ። ለነዛ ባለስልጣናት ልጆቻቸው አሜሪካና አውሮፓ አስቀምጠው በእኛ ደም መጫወት የለባቸውም። ይብቃችሁ በላቸው። በተለያዩ ደግሞ በተለይ ደግሞ ልዩ ኃይል ያላችሁ አሁንም አልረፈደም፣ ህይወታችሁን አድኑ። ይህ group ሊያሸንፍ አይችልም። የገጠመው ከኢትዮጵያ መላ ኢትዮጵያ ነው የገጠመው። ስለዚህ በዚህ መንገድ አሁንም ልዩ ኃይሉ እድል አለና እጃችሁን በሰላማዊ መንገድ ለመከላከያ ብትሰጡ መንግስት ሙሉ ዋስትና እንደሚሰጣችሁ ላረጋግጥላችሁ እፈልጋለሁ። እንግዲህ ወደ ዛሬ ዋና አጀንዳ ለመግባት ስፈልግ ዛሬ የህዝብ ተወካዮች ምክር ቤት ባደረገው ስብሰባ 39 የሚያክሉ የህወሀት ባለስልጣናት ያለመከሰስ መብታቸው ተነስተዋል። ያለመከሰስ መብት ማለት ምን ማለት ነው? እነዚህ ያለመከሰስ መብት የተነሳላቸው ሰዎች ምን ስለሰሩ ነው? እርምጃውስ እንዴት ነው? ትክክል ነው ወደሚለው ለማብራራት እሞክራለሁ። ስለዚህ ዛሬ የህዝብ ተወካዮች ምክር ቤት ባደረገው ስብሰባ መሰረት 39 የሚያክሉ ቁንጮ የህወሀት ባለስልጣናት ያለመከሰስ መብታቸውን ተነስተዋል። ያለመከሰስ መብት ስንል በህገ መንግስታችን ምን ማለት ነው? እንግዲህ አንድ የህዝብ ተወካዮች ምክር ቤት አባል የሆነ እጅ ከፈንጅ ወንጀል ሳይሰራ ሲሰራ ካልተያዘ ያለመከሰስ መብት እንዳለው በህገ መንግስታችን ላይ ተቀምጧል። ይህ ግን ገደብ አለው። ስለዚህ ዛሬ የህዝብ ተወካዮች ምክር ቤት ባደረገው አስቸኳይ ስብሰባ መሰረት እነዚህ ሰዎች ማለትም የህወሀት ባለስልጣን የሆኑ የምክር ቤት አባላት የነበሩ ያለመከሰስ መብታቸውን በሙሉ ድምፅ አንስተዋል። ለምንድን ነው ያለመከሰስ መብታቸው የተነሳ? እነዚህ ወንጀለኞች ስለሆኑ ነው። እነዚህ በመከላከያ ኃይል ላይ ክህደት ስለፈጸሙ፣ የትግራይ ህዝብ ሳይወድ ወደ ጦርነት እንዲገባ ስላደረጉ፣ የኢትዮጵያ ብሔር ብሔረሰቦችና ህዝቦች ለልማት እንዳያስቡ በማድረጋቸው ያለመከሰስ መብታቸውን ተነስቶ ከዛሬ ቀን ጀምሮ በተገኙበት ቦታ እንደሚታደኑና እንደሚያዙ ነው ይህ መግለጫ የሚያሳየው። ስለዚህ ይህ ትክክለኛ ነው የሚል አቋም ነው ያለኝ። ለምንድን ነው ትክክል የሆነው? እስኪ ለምሳሌ ያለመከሰስ መብታቸው ከተነሱ ሰዎች አንዳንዶቹ እስኪ እንዘርዝር፣ እነማን ናቸው? ለምሳሌ ዶክተር ደብረጽዮን ገብረ ሚካኤል የህዝብ ተወካዮች ምክር ቤት አባልና የትግራይ ክልል ፕሬዚደንት መሆናቸው ይታወቃል። ስለዚህ ለምንድን ነው እሳቸው ያለመከሰስ መብታቸው የተነሳው? ትክክል ነው ወይ? በህግ አግባብነት ስናየውስ ምን ይመስላል? እንግዲህ እንደሚታወቀው ህወሀት ከአዲስ አበባ 4 ኪሎ ተባሮ መቀሌ ከገባ 2 ዓመት ሙሉ የጦርነት ነጋሪት እየነገረ የትግራይ ህዝብ ጥላቻን እየሰበከ ኑሯል። ይባስ ብለው ደግሞ ለ21 ዓመታት የትግራይ ህዝብን ሲጠብቅ፣ አንበጣ ሲወር አንበጣ ሲከላከል፣ ኮቪድ ሲመጣ ኮቪድን ሲከላከል የትግራይ ህዝብ ጎን የነበረው መከላከያ የሰሜን እዝን ጥቃት አድርሰው ብዙዎች ገድለዋል፣ ብዙዎች ማርከዋል፣ ብዙዎች ደግሞ አሰቃቂ ድርጊት ፈጽመዋል። ለዚህ በበላይ አካል ሆነው የመሩት ደግሞ ዶክተር ደብረጽዮን ገብረ ሚካኤል ናቸው። ስለዚህ ዶክተር ደብረጽዮን ገብረ ሚካኤል ያለመከሰስ መብታቸው መነሳቱ ትክክል ነው፣ እንዲያውም ቆይተዋል የሚል ሀሳብ ነው ያለኝ። ዋና ተጠያቂ የህወሀቱ ሊቀመንበር እሳቸው ናቸውና የህዝብ ተወካዮች ምክር ቤት ያለመከሰስ መብታቸው ማንሳቱ ተገቢና ጊዜው የጠበቀ ነው የሚል ሀሳብ ነው ያለኝ። ሌላው ደግሞ አምባሳደር ባሌማ፣ ዶክተር አምባሳደር አዲስ ዓለም ባሌማ፣ አምባሳደር አዲስ ዓለም ባሌማ የእንደርታ ተወላጅ ናቸው። የእንደርታ ተወላጅ ይሁን እንጂ ከስብሐት dynasty ጋብቻ በመፈጸም ስልጣን የተሰጣቸው ጉምቱ ባለስልጣን ናቸው።
እሳቸው የመቀሌ ዙሪያ አካባቢ አይን ዓለም ገርገንበዝ በሚባል ቦታ የተወለዱ ናቸው። ለምንድን ነው ግን ስልጣን የተሰጣቸው? ከስብሃት ዳይናስቲ በጋብቻ ስለተሳሰሩ ነው። አምባሳደር አዲስ ዓለም ባሌማም ከቀደም ጀምሮ ብዙ ወንጀሎች የሰሩ ሰው ናቸው። እስኪ ለምሳሌ እሳቸው የሰሯቸው ወንጀሎች እኔ የትግራይ ክልል ርዕሰ መስተዳደር፣ የትግራይ ክልል ምክትል ርዕሰ መስተዳደር እያሉ የእንደርታ መሬት እንዲወረር አድርገዋል። በመቀሌ ዙሪያ የሚገኝ የእንደርታ ገበሬዎች በእንቁላል ዋጋ ስፔሻሊ በአድዋና በህወሓት ባለሀብት በኢንቨስትመንት ስም እንዲዘረፍ አድርገዋል። በአይን ዓለም፣ በኩሓ፣ በገርገንበዝ፣ በደርጋ ዓጀን፣ በፈለግ ዳዕሮ፣ በሰራዋት በመሳሰሉ አካባቢዎች የእንደርታ ተወላጆች ገበሬዎች መሬታቸው እንዲወሰድ የበላይ የመሩ ቁንጮ ባለስልጣን እሳቸው ናቸው። ይህ ብቻ ሳይሆን በእንደርታ ወረዳ በእግር ሐሪባ ቀበሌ ወደ ከተማ አንገባም መሬታችን ልትቀሙ ነው ስላሉ ብቻ ብዙ ገበሬዎች በእስር ቤት እንዲማቅቁ አድርገዋል። ለምሳሌ አረጋሽ፣ ወይዘሮ አረጋሽ 3 ዓመት እንድታሰር አድርገዋል። መምህር ሙዑ ጸጋይ 4 ዓመት እንዲታሰር አድርገዋል። ሓለፎም ገብረዝጊ 4 ዓመት እንዲታሰር አድርገዋል። አያሌው ቆባ፣ I mean ቀሺ ጽጋቡ ቆባ፣ አያሌው ጠማለው የሚባሉ ሰዎች መሬታችን አንሰጥም፣ ወደ ከተማ አንገባም በማለታቸው ብቻ አዲስ ዓለም ባሌማ የሚመራው የትግራይ ክልል መንግስት በፍርድ ቤት ላይ በውሸት በማስመስከር ለገበሬ በሽብር በመክሰስ እንዲታሰሩ አድርገዋል። ስለዚህ የእሳቸው ያለመከሰስ መብት መነሳቱና በቁጥጥር ስር መዋሉም ተገቢ ነው። ሁላችንም የምንጠብቀው ነበረ። አሁን የእንደርታ ወጣት፣ አሁን የእንደርታ ገበሬ፣ አሁን የመቀሌ ዙሪያ ነዋሪዎች ፍትህ አግኝተዋል እሳቸው በመታሰራቸው። ገና ይቀጥላል። ይህም መቀጠል አለበት የሚል አቋም ነው ያለ። ብዙዎች ተነስተዋል። እነ ጌታቸው ረዳ፣ ጌታቸው ረዳም ያለመከሰስ መብቱ ተነስተዋል። ጌታቸው ረዳም እንደምታውቁት የህወሓት አፈቀላጤ በመሆን መቀሌ መሽጎ የትግራይ ወጣት ተነስ፣ አሃዳዊ ስርዓት መጥቶ ሊወራህ ነው፣ ትግራይ ከንቱ ልትሆን ነው፣ አብይ መጥቶ ሊያመዛብልህ ነው እያለ የውሸት ውዥንብር በመፍጠር የትግራይ ወጣት ወደ አላስፈላጊ ጦርነት እንዲገባ በማድረግ ተጠያቂ በመሆኑ ያለመከሰስ መብቱ መነሳቱ እሱም ተገቢ ነው የሚል ሀሳብ ነው ያለኝ። ትክክልም ነው፣ መነሳት አለበት። ከእነዚህ ቁንጮ ባለስልጣናት በፊት የሚጠየቀውም ጌታቸው ረዳ ነው። ብዙዎች አሉ ለመከሰስ መብታቸው የተነሳ። ፈትለወርቅ ገብረ እግዚአብሔር፣ ፈትለወርቅ ገብረ እግዚአብሔር ማለት የህወሓት ምክትል ሊቀመንበር፣ የስብሃት ነጋ የአክስት ልጅ፣ በትግራይ ውስጥ የሚገኘው ዘረፋ የበላይነት የምትመራ ነች። እሷም ያለመከሰስ መብቷ መነሳቱ ተገቢ ነው የሚል ሀሳብ ነው ያለኝ። ስለዚህ ዛሬ የህዝብ ተወካዮች ምክር ቤት ያደረገው ውሳኔ እጅግ የሚበረታታ ተገቢና እነዚህ ቁንጮ ባለስልጣናት ኢትዮጵያን በመዳፋቸው ስር አድርገው 27 ዓመት ሙሉ ብሔር ብሔረሰቦችን በሚፈልጥ አህዳዊ ስርዓት በመንዛት ሀገራችን ኢትዮጵያ እርስ በርሳችን እንድንጠራጠር፣ እርስ በርሳችን እንድንበላላ፣ እርስ በርሳችን እንድንተማመን፣ ኢትዮጵያዊነት መንፈስ እንዲጠፋ ያደረጉ ወንጀለኞች ስለሆኑ የህዝብ ተወካዮች ምክር ቤት ያደረገው ስብሰባ የወሰነው ውሳኔ በጣም የሚበረታታና አሁንም አሁንም ተጠናክሮ መቀጠል አለበት የሚል ሀሳብ አለኝ። እነዚህ የህዝብ ተወካዮች ምክር ቤት አባላት ብቻ ናቸው። ግን ደግሞ ሌላ አሉ፣ ከነሱ በላይ ወንጀል የሰሩ፣ የህዝብ ተወካዮች ምክር ቤት አባል ያልሆኑ፣ ብዙ ወንጀል የፈጸሙ፣ በትግራይ ጉያ ውስጥ ተሸሽገው ያሉ ኮሎኔሎች፣ ጄኔራሎች፣ የደህንነት ሰዎች አሉና እነሱም ታድነው በህግ መቅረብ አለባቸው የሚል ሀሳብ ነው ያለኝ። እንግዲህ እኛ ፍትህ የምናገኘው፣ የትግራይ ህዝብ ነፃነት የሚያገኘው፣ የትግራይ ህዝብ ፍትህ የሚያገኘው እነዚህ ሰዎች ታድነው ወደ ፍርድ ሲቀርቡ ነው። እነማን ናቸው? እነ ጌታቸው አሰፋ አሉ፣ እነ ጀነራል ተክለብርሃን ገብረ አረጋይ አሉ፣ እነ ጀነራል ታደሰ ወዲ ወረደ አሉ፣ እነ ጀነራል ወዲ እምበይተ አሉ። ብዙ የደህንነት ሰዎች አሉ። በትግራይ ማረሚያ ውስጥ ወደ 10 ማረሚያ ቤቶች ውስጥ ሆነው ህዝብን ሲያሰቃዩ የነበሩ፣ በፖለቲካዊ አመለካከታቸው ለታሰሩ ሰዎች ሃይላንድ ሲያንጠለጥሉ የነበሩ፣ ጥፍር ሲነቅሉ የነበሩ፣ ሊያመልጥ ሞክረዋል ብለው የሚገድሉ የነበሩ ብዙዎች አሉና እነዚህ ሰዎችም ታድነው ወደ ፍርድ መቅረብ አለባቸው። እነዚህ ዛሬ ያለመከሰስ መብት የተነሳቸው ጥቂቶቹ ናቸው። 39 ብቻ ናቸው። ከነሱ በላይ እጥፍ እጥፍ የሆኑ ወንጀል የሰሩ፣ በድህነት የነበሩ፣ በተለያዩ ማረሚያ ቤቶች ሲሰሩ የነበሩ፣ በመከላከያ በላይ መስሪያ ቤቶች የነበሩ፣ አሁን በትግራይ ላይ ታጉረው የሚገኙ፣ ተደብቀው የሚገኙ አሉና በዚህ ላይ የደህንነት መስሪያ ቤቱ እንዲሁም ፖሊስ ከማህበረሰቡና ከትግራይ ህዝብ በመተባበር ለቅሞ ወደ ፍርድ ሊያቀርባቸው ይገባል የሚል ሀሳብ አለኝ። ከህዝብ የሚያመልጥ አለ።
የትግራይ ህዝብ ማነው ወንጀለኛ፣ ማነው በስልጣን ወንጀል ያልሰራ ጠንቅቆ የሚያውቅ ህዝብ ነው። ዝም በል እኛ እናቅልሃለን፣ ከተናገርክና ታልቃለህ በሚል ፈሊጥ ካልሆነ በስተቀር የትግራይ ህዝብ ማን እንደበደለው፣ የትግራይ ህዝብ ማን እንደዘረፈ፣ ከዛ ገድሎ ማን እንደመጣ ሙሉ መረጃ አለ። እኛ ሙሉ መረጃ አለን፣ በቂ መረጃ አለን። እኛ በቂ መረጃ አለን። እነዚህ ሰዎች ተይዘው ፍርድ ቤት ይቅረቡ እንጂ ለመመስከር ዝግጁ ነን። መረጃ በእጃችን አለ። ምን ምን እንደሰራ፣ ምን ምን በደል እንደሰራ፣ የማን መሬት እንደቀማ፣ ማንን እንደገደለ፣ የማን ሚስት እንደደፈረ፣ ከማን ሚስት ጋር እንዳፋቱ ሙሉ መረጃ በእጃችን ስላለ እነዚህ ሰዎች ታድነው ባሉበት ወደ ፍርድ መቅረብ አለበት። አሁን እንግዲህ እዚህ ላይ አንድ ማሳሰቢያ የሚያሳስቡ ጉዳይ አለ። እኛ እንደነሱ አይደለንም። እነሱ ሲሰሩት የነበረ ግፍ ዛሬ ከሰራ ከነሱ አልተሻልንም። እነዚህ ሰዎች ወደ ገለልተኛ ፍርድ ቤት ነው መቅረብ ያለባቸው። ዲሞክራሲ፣ ፍትህ እንዴት መሆኑ ማስተማር አለብን። እኛ ልክ እነሱ ሲይዙብን እንደተፉብን፣ ልክ እነሱ ሲይዙብን እግራችን ገልብጠው እንደገረፉን፣ ልክ እነሱ ሲይዙብኝ ሃይላንድ ካንጠለጠልንማ ከእነሱ ምን ተሻልን? አናደርገውም። በጭራሽ የኢትዮጵያ መንግስትም አያደርገውም። ሰብአዊ ክብራቸውን ተጠብቆ በፍርድ ሂደት ግን ምስክር ቀርቦ ተፈላጊ ተፈላጊ የሆነ ቅጣታቸውን፣ አስፈላጊ የሆነ ቅጣታቸውን መቀበል አለባቸው። ይሰቀሉ ከተባሉ ህጉ በሚፈቅደው መሰረት፣ ፕሬዚደንቱ ሲፈርም፣ የርዕሰ ብሔሩ ሲፈርም ህጉ በሚፈቅደው መሰረት መሆን አለበት እንጂ አንዳንዶቻችሁ አሁን በስሜት ገብታችሁ፣ አዎ ይገባኛል፣ በስሜት ሆናችሁ ዛሬ ከተያዙ ለምን ፍርድ ቤት መቅረብ ነው መጨረስ ነው እንጂ በጥይት መምታት ነው እንጂ አንጎላቸው መብሳት ነው እንጂ ምናምን የምትሉ አለ። ይሄ ትክክል አይደለም። ይህ ለምናስበው ዲሞክራሲ፣ ይህ ለምንገነባዋለን ለምንላት ሀገር አይበጅም፣ አይጠቅምም። ጥላቻና ቂም ነው። ያጠፋ ግን በህግና በስነ ስርዓቱ መሰረት ይቀጣል። ይህም የኔ አቋም ነው። ትናንት እኔ ላይ ተፍተውብኛልና፣ ትናንት እኔ ላይ ሰብአዊ ክብሬ አዋርደውብኛልና ዛሬ ደግሞ ሰብአዊ ክብራቸውን አዋርዳለሁ ካልን ይህ ተገቢ አይደለም፣ አይሆንም። ሰይጣኖች መሆናቸውን እናውቃለን። እነሱ ማን ነው ጀነራል ባጫ ደበሌ እንዳለው ከጀሃነም ያመለጡ ዲያብሎሶች መሆን ብናቅም እኛ ከነሱ የተሻለ እንደሆንን ማስተማር አለብን። አንድ ምሳሌ ለምሳሌ ንገራችሁ ማንዴላ ምን እንዳደረገ። ማንዴላ 27 ዓመታት በሙሉ በሮቢንሰን አይስላንድ ላይ ታስሮ እንደነበረ ይታወቃል። የደቡብ አፍሪካ ፕሬዚደንት ሆኖ ከተመረጠ በኋላ ከአጃቢዎች ጋር ወደ አንድ ምግብ ቤት ይገባል። ወደ አንድ ምግብ ቤት ሲገባ ግን የሆነ ሰውዬ እጁ እየተንቀጠቀጠ ያያል። ለካ ያ እጁ እየተንቀጠቀጠ ያየው ሰው እስር ቤት ስለነበረ ጊዜ ሽንት ሲደፋበት ሲያሰቃየው የነበረ ነው። ሰው ጥሩት አለ። ሲጠራው ያ ሰውዬ በቃ ይበቀለኛል፣ ይገድለኛል ብሎ ነው ያሰበው። ማንዴላ ግን አጉርሱትና ምግብ ስጡት አለ። ገደለው። መግደል ማለት እንደዚህ ነው። እኛ የምንገድላቸው በፍቅር ነው። እኛ የምንገድላቸው በሰብአዊነት ነው። እኛ የምንገድላቸው ከነሱ የተሻለ መሆናችን ገለልተኛ ፍርድ ቤት በማቆረም ትክክለኛ ምስክር እንደነሱ የሚያቀርቡት የውሸት ምስክር ሳይሆን ትክክለኛ ምስር ቤት በማስረጃ ትክክለኛ ምስክር በማቅረብ ስንፈርድባቸው ብቻ ነው የምናሸንፋቸው። ስለዚህ በዚህ ጉዳይ ላይ መደራደር የለብንም የሚል ሀሳብ ነው ያለን። ግን የኔ አቋም አሁንም በእነሱ ችሎች ተገኝቼ ምስክሬ መስጠት ፈልጋለሁ። Especially ትግራይ በነበርኩበት ጊዜ፣ በታሰርኩበት ጊዜ የሰሩ ግፍ የፈጸሙ ሰዎች ጠንቅቄ ያውቃለሁ፣ ጠንቅቄ ያውቃለሁ። እነዛ ሰዎች ፍርድ ቀርበው ቅጣታቸውን እንዲቀበሉ እፈልጋለሁ። ስለዚህ ዛሬ የህዝብ ተወካዮች ምክር ቤት የሰጠው ውሳኔ ሁላችን የምንደግፈው በጣም የሚበረታታ ነውና ተለቅመው እነዚህ አውሬዎች ወደሚገባው ወደሚመለከተው አካል ወደ ፍትህ ወደ ፍርድ መቅረብ አለባቸው የሚል ሀሳብ ነው ያለኝ። አሁን ከዚህ በተጨማሪ አሁን ህወሓት ወደ መሸነፍ፣ ጁንታ ወደ መሸነፍ ነው ያለው። Supply ም የለውም፣ ሎጂስቲክ የለውም። ትግራይ ውስጥ 1 ሊትር ነዳጅ እስከ 200 ብር እየተሸጠ ነው ያለው። ከፍተኛ የሆነ የኑሮ ውድነት ተከስተዋል። የሸቀጦች መናር ተከትለዋል። ህዝቦች አሁንም በረሃብ አለንጋ እየተገረፉ ነው ያሉት። ስለዚህ እነዚህ ሰዎች አሁን ተስፋ ቆርጠዋል። መሸነፋቸው አይቀርም። ስለዚህ ምን ሊያደርጉ ይችላሉ? ምን ሊያደርጉ ይችላሉ የሚል የራሴን መላምት ስፈጽም እነዚህ ሰዎች ትናንት ማይካድራ እንዳደረጉት በሰላማውያን ሰዎች ላይ ጥቃት ሊፈጽሙ ይችላሉ። በሰላማውያን ሰዎች ላይ ጥቃት ሊፈጽሙ ስለሚችሉ especially በደንበር አካባቢ ያሉ ሰላማዊ ህዝባችን በአንድ ቦታ ባይሰበሰብ፣ ወደ ተሻለ ቦታ ለጊዜው ቢቆይ የተሻለ ነው የሚል ሀሳብ አለኝ። ለምን ብትሉ እነዚህ ሰዎች ተስፋ ቆርጠዋልና ተስፋ የቆረጠ ሰው ደግሞ ከመግደል ከመጨፍጨፍ ወደ ኋላ ስለማይል በአጭር ጊዜ ውስጥ እስከሚጠናቀቅ ድረስ አደጋ ሊያደርሱ ስለሚችሉ ጥንቃቄ ቢደረግ የሚል ሀሳብ ነው። ከዛ ባሻገር ደግሞ በተለያዩ የኢትዮጵያ አካባቢዎች በትልልቅ ከተሞች የሽብር ቡድን የሚመራ አንድ ትልቅ መረብ አዘጋጅተዋልና በዚህም የጸጥታ ኃይሉ ማህበረሰቡ አካባቢው እንዲጠብቅ፣ እኔ ራሴን አካባቢ እንዲጠብቅ፣ አንዱ ደግሞ አካባቢ እንዲጠብቅ፣ አዳዲስ ነገሮች ጸጉረ ለወጥ ሰዎች ሲገኙ ወዲያ ወደ ፖሊስ ሪፖርት በማድረግ ሰላማችን የምንጠብቀው ራሳችንና በዚህ ጉዳይ ላይ ብንጠቀቅ ይሻላል። ሰላም የሚጠብቀው የፌዴራል ኃይል የወታደር ወይም ደግሞ አይደል፣ ሰላም የምንጠብቀው ራሳችን ነን። ስለዚህ አዳዲስ ነገሮች ስናገኝ ወደ ፖሊስ ሪፖርት በማድረግ የአካባቢያችን ሰላም መጠበቅ እንዳለብን በዚህ አጋጣሚ ለመግለጽ እፈልጋለሁ። ስለዚህ ከኛ ኢትዮጵያውያን የሚጠበቀው ምንድን ነው? አሁንም ደጋግሜ ሁሌ እናገር ነበር። የኢትዮጵያ ጠላት አሁንም መቀሌ ላይ የመሸገው ጁንታው ኃይል በጣት የሚቆጠሩ ሰዎች ናቸው። የትግራይ ህዝብ በኢትዮጵያዊነቱ የማይደራደር የኢትዮጵያ መሰረት የሆነ በእምነቱ የጸና ጀግና ህዝብ ነውና የጁንታውና የትግራይ ህዝብ መለየት አለብን። አሁንም አንዳንድ ብዥታዎች አሉ። አሁንም አንዳንድ ሰዎች በስሜታዊነት የትግራይ ህዝብና ህወሓት መቀላቀል አለ። አትቀላቅሉን፣ እኛ ኢትዮጵያውያን ነን። ህወሓት ግን ዘሩም አይታወቅም፣ ብሔራቸውም አይታወቅም፣ ሰዎችም አይደሉም። እነዚህ ሰዎች የገደለ ሰው ሰውን ገድሎ ሬሳ አልሰጥም አልቀብርም የሚል በኢትዮጵያዊ እኔ ሰው አለውም ተደጋግሞ ተናግረዋል። እንዴ ጠላትን ከገደልከው ጠላት አይደለም ወዳጅ ነው። አንድ ሰው ከገደልከው ሞተ እኮ ነው። ከሞተ በኋላ እንዲያውም በእኛ ባህል በትግራዋት ባህል መሰረት አንድ ሰው ሰውን ከገደለ አልቅሶ ነው የሚገድለው። አንተ መጥፎ አሳሳትከኝ አይደል ይህ ብሎ አዝኖ በክብር ገንዞ ነው የሚቀብረው። እነዚህ ግን ከዛ ማህበረሰብ ከዛ ስነ ምግባር ስላልወጡ ክህደታቸው እንኳ ሳያንሳቸው ለገደሏቸው የመከላከያ ኃይል ሰራዊት ሊቀብሩ እኮ አልፈቀድላቸውም። አውሬና ጅብ ነው የበላቸው። ስለዚህ እነዚህ ሰዎች ከሰው ጋር ማወዳደር ራሱ ኃጢአት ነው። እነዚህ ሰዎች አይደሉም። አትደባልቁን። የትግራይ ህዝብ ከነዚህ አረመኔዎች አትደባልቁት። እነዚህ ዩፎዎች ከሌላ ዓለም የመጡ እንደተባለው ከጀሃነም ያመለጡ ጭራቆች ናቸው እንጂ የትግራይ ህዝብ አይወክሉምና በዚህ ላይ ብዥታ እንዳይፈጸም ብዥታ እንዳይኖር clear ማድረግ አለብን የሚል ሀሳብ ነው ያለኝ። ስለዚህ እኛ ኢትዮጵያውያን አሁንም ኢትዮጵያ አትፈርስም። ኢትዮጵያ በጥቂት ሰዎች የምትፈርስ አይደለችም። ኢትዮጵያ በአሸዋ የተሰራች ቤት አይደለችም። ኢትዮጵያ በአጥንትና በደም የተገነባች ነፃነቷን ጠብቃ የቆየች ባለ ታሪክ ሀገር ነች። ስለዚህ እኛ ኢትዮጵያችን የሚነካ ማንም አንወድምና አሁን ዛሬ በተለያዩ አካባቢዎች ሰላማዊ ድጋፎች ነበሩ። እነዚህ ሰላማዊ ድጋፎች ግን ባይኖሩ የሚል የግሌ አስተያየት አለኝ። አሁን ድጋፍ አይደለም የሚያስፈልገን። አሁን ሰልፍ አይደለም የሚያስፈልገን። አሁን supply ማዋጣት፣ ገንዘብ ማዋጣት ለመከላከያው ጥሩ ነው። እንደዚህ ተሰባስበ ድጋፍ ማድረግ ግን ሌላ አደጋም ሊያስከትል ስለሚችል ለጊዜው እሱን ሰልፍ ቢቆይና አሁንም ዋናው direction ኣችን ዋናው point ኣችን ጁንታው እንዴት ማጥፋት እንዳለብኝ በመተባበር መመካከር አለብን የሚል ሀሳብ ነው ያለኝ። አመሰግናለሁ። ጨርሻለሁ።